በኢትዮጵያ ሀገራዊ ስራ ቋንቋ አስፈላጊነት ጥያቄ የለውም። የዚህ ሀገራዊ ስራ ቋንቋ ተግባራዊነት አንዱ መመዘኛ በስርዓተ ትምህርት ውስጥ የስራ ቋንቋ ተካቶ ሊሰጥ መቻሉ ነው። አሁን ባለው ነባራዊ ሁኔታ የኢትዮጵያ የስራ ቋንቋ አማርኛ ሲሆን የተቀመጠ ብሔራዊ ቋንቋ ባይኖርም de facto ወይም በውዴታ ግዴታ ብሔራዊ ቋንቋ በመሆን የሚያገለግለው አማርኛ ነው። በዛሬው ዝግጅት ከሌሎች ሀገራት ተሞክሮ እንዳስሳለን። ከአዲሱ የትምህርት ፍኖተ ካርታን በተያያዘ ያለውን የቋንቋ አጠቃቀም እናነሳለን። ቋንቋና አማርኛን ስናነሳ ከሰሞኑ ወደ ዩኒቨርሲቲ መግቢያ በተሰጠው ፈተና የውጤት ግሽበት ተከስቷል በሚል ውጤቱ በአራት ፈተናዎች ላይ ብቻ እንዲወሰን ተደርጓል። ከዚህ ቀደም የምናውቀው የዋጋ ግሽበት ነበር። እነሆ አሁን የፈተና ውጤት ግሽበትም ተከስቷል። ይህ ራማ ሚዲያ ነው። ካሊፎርኒያ ላይ በአማርኛ የመንጃ ፈቃድ ፈተና ትወስዳለህ። ቶሮንቶ ላይ የአማርኛ፣ የኦሮምኛ፣ የአፋርኛ፣ የትግርኛ አስተርጓሚ እንዲቀርብልህ የማድረግ መብት አለ። አለማወቅ ውድ ዋጋ ያስከፍላል። ዛሬ ላይ በራስ ጉዳይ ብቻ አተኩሮ አፍንጫ ስር ማሰብ በተዘጋ ጨለማ ቤት ውስጥ እንደመቀመጥ ነው። እኛ አላወቅነውም አላየነውም ማለት የለም ማለት ግን አይደለም። ከሰሞኑ በኢትዮጵያ አዲስ የትምህርት ፍኖተ ካርታ ይፋ ሆኗል። ፍኖተ ካርታው ገና ይፋ ከመሆኑ በተለይ በቋንቋ አጠቃቀም ውዝግብ አቆጥቋል። ከዚህ ቀደም በስምንተኛ ክፍል የሚሰጠው ፈተና እስከዛ ድረስም ያለው ትምህርት አሰጣጥ፣ ቋንቋ አጠቃቀምና ሌሎች ጉዳዮችን የመወሰን ኃላፊነት የክልሎች ድርሻ ነበር። አሁን ፌዴራል መንግስት የስምንተኛ ክፍል ፈተናን እንደሚያዘጋጅ፣ በመላ ሀገሪቱ የአማርኛ ቋንቋ በዝቅተኛ ክፍል መስጠት ሊጀመር እንደሆነ ፍኖተ ካርታው ያመለክታል። ሰላም ጤና ይስጥልኝ። ይህ ራማ ሚዲያ ነው። አዘጋጅና አቅራቢ ዳግማዊ ታሪኩ፣ ፕሮዲውሰሩ የቲኤስቲዩ አፕና የራማ ሚዲያው ተስፊሽ ነው። ለእውቀትና እውነት እንተጋለን። ከወደዳችሁንና ጠቃሚ ሆነን ካገኛችሁን ብቻ subscribe አድርጉን፣ share ና like አትንፈጉን። የሀገርነት መገለጫዎች ምንድን ናቸው? አንዱ በታወቀ ቦታ በተከለለ ድንበርና በተበጀለት ስፍራ የሚኖሩ ሰዎች በቋንቋ መግባባት መቻላቸው ነው። ለመግባባት ቋንቋዎች ወይንም ቋንቋ ግድ ይላል። ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ዜጎች እንደ ሀገር ከሚያስጠራቸው አንዱ መግባባት መቻላቸው ነው። በምን እንግባባ፣ በየትኛው ቋንቋ የሚለውን ከመመለስ በፊት ግን መግባባት መቻል፣ መነጋገር መቻል አለብን በሚለው መተማመን የግድ ነው። እስካሁን በመጣንበት መንገድ የተፈጠረ መግባቢያ ያለን አማርኛ፣ እርሱ አንድና ብቸኛ ነው ማለት ግን አይደለም። እንዴት አማርኛ ሀገሪቱ የስራ ቋንቋ ሆነ የሚለው የታሪክና የስነ ልሳን ምርምር ውስጥ ከመግባት እንደኔ አሁን ባለው ሁኔታ በመነሻነትና በአመቺነት ወስዶ ተቀብሎ መቀጠልና የሚጨመረውን መጨመር የግድ ነው ብዬ አስባለሁ። ፍኖተ ካርታው ይፋ ከሆነ በኋላ የኦሮሚያ ክልላዊ መንግስት ጠንከር ያለ የተቃውሞ መግለጫ አውጥቷል። በብዙ ሀሳቡ ባልስማማም የሚፈልገውን ፊት ለፊት ቆፍጠን ብሎ በመናገርና አዳዲስ አጀንዳ በመፍጠር ራሱን relevant በማድረግ የማደንቀው ጃዋር እቅዱን አጣጥሎታል፣ አይሞከርም ብሏል። የትምህርት ፖሊሲ ወይንም ፍኖተ ካርታው ከአጠቃላይ ሀገራዊ ፖለቲካዊ አቅጣጫ የተናበበ መሆን አለበት ሲል ጃዋር የገለጸው ልክ ነው። ፍኖተ ካርታው መለስተኛ ማሻሻያ ሳይሆን ፖለቲካዊ ውሳኔ የሚጠይቅ የምረጡኝ አጀንዳ ሊሆን የሚገባ ነው። እንደ ሀገር መግባቢያ ቋንቋ እንደሚያስፈልገን ከተማመንን ፍኖተ ካርታው አሁን ባለው ላይ ተነስቶ ሰፋ ያሉ የቋንቋ አማራጮችን ሊያስቀምጥ የግድ ነው። ይህ ደግሞ ከትምህርት ፖሊሲው በላይና በሰፋ መልኩ በሀገራዊ አቅጣጫነት ከተቀመጡ ጉዳዮች ጋር የማጣጣም የማቀድ ነገር ይሆናል። ይህ ራማ ሚዲያ ነው። አዘጋጅ ዳግማዊ ታሪኩ፣ ፕሮዲውሰር የቲኤስቲዩ አፕ እና የራማ ሚዲያው ተስፊሽ። ለዛሬ በኦፊሴላዊ ወይንም ሀገራዊ ወይንም የስራ ቋንቋ የመማሪያ ቋንቋም ዙሪያ በመላው ዓለም ያለውን ተሞክሮ በመጠኑም እንዳስሳለን። ከሰሞኑ በኢትዮጵያ ከአንድ ዓመት በኋላ ተግባራዊ የሚደረግ የትምህርት ፍኖተ ካርታ ይፋ ተደርጓል። አዲሱ ፍኖተ ካርታ ከሞላ ጎደል ቀድሞ ወደ ነበረው 6 2 4 4፣ ማለትም በአንደኛ ደረጃ 6 ዓመት፣ መለስተኛ ሁለተኛ ደረጃ 2 ዓመት፣ ከፍተኛ ሁለተኛ ደረጃ 4 ዓመትና ዩኒቨርሲቲ 4 ዓመት ወደ ነበረው አሰራር ይመልሰናል። የቴክኒክና ሙያ ስልጠናም ይኖረዋል ከ12ኛ ክፍል በኋላ። አዲሱ ፍኖተ ካርታ የቅርጽ ብቻ ሳይሆን የይዘትም ለውጥ አመላክቷል። የስምንተኛ ክፍል ፈተና በብሔራዊ ደረጃ እንደሚሰጥ አስቀምጧል። እንዲሁም ለሁሉም የዩኒቨርሲቲ የአንደኛ ዓመት ተማሪዎች ተመሳሳይ የ fresh ኮርሶች እንደሚሰጡ ይጠቁማል። ያው fresh ብዬ ያቆምኩት freshman ብቻ ሳይሆን fresh women ስለሚኖሩ ነው። Gender sensitive ለመሆን ያህል። ፍኖተ ካርታው ይፋ ከተደረገ በኋላ በተለይ የስምንተኛ ክፍል ፈተና በብሔራዊ ደረጃ ይሰጣል መባሉ የአማርኛ ትምህርትና የየአካባቢ ቋንቋዎች የተማሪዎች ጉዳይ በአፍ መፍቻ ቋንቋ ከመማር ጋር በተያያዘ አነጋጋሪ ሆኗል። ተማሪዎች በአፍ መፍቻ ቋንቋ መማራቸው ዓለም አቀፍ አሰራርና በኢትዮጵያ የተተገበረ ነው። በሌላ በኩል ግን እንደ ሀገር ሁሉንም ኢትዮጵያዊ ሊያግባባ የሚችል የፌዴራል ቋንቋ ጉዳይ በሚገባ ስላልተሰራበት አሁን ባለው ሁኔታ ኢትዮጵያውያን በተለይ በትምህርት ስርዓት ውስጥ ያለፉት አንደኛው ከሌላኛው ተነጋግሮ ለመግባባት የማይችልበት ደረጃ መድረሱ ስጋትን ጭሯል። በየትኛው ቋንቋ እንግባባ የሚለው የቋንቋ ምርጫ እንዳለ ሆኖ በቅድሚያ እንደ ሀገር አንድ የመሆንና አንድ ዋነኛ መገለጫ የሚያግባባ ቋንቋ መኖር መቻሉን መቀበል የግድ ይለናል። በአንድ ሀገር የመሆን እንደ ሀገር መገለጫው በጋራ ቋንቋ መግባባት መቻል ነው። ከዚህ በተያያዘ በሁሉም ሀገር የሚተገበር ወጥ አካሄድ ባይኖርም መግባባት መቻል ግን ግብ አድርጎ የተለያዩ አማራጮች ስራ ላይ ይውላሉ። ኦፊሴላዊ ቋንቋ ወይንም ሀገራዊ ቋንቋ። ይህ አይነቱ አካሄድ ለቋንቋ ወይንም ቋንቋዎች በሀገር፣ በአካባቢና ተወስኖ በተቀመጠ ቦታ ስራ ላይ እንዲውሉ እውቅና የሚሰጥ፣ ለይቶ የሚያስቀምጥ አሰራር ነው። በሀገር ደረጃ ኦፊሴላዊ ቋንቋ ወይንም ቋንቋዎች የምንላቸው በፍርድ ቤቶች፣ በፓርላማ፣ በመሰሉ ሕግ አውጪዎች ዘንድና አስተዳደር ቢሮዎች ስራ ላይ የሚውሉ ናቸው። ኦፊሴላዊ ቋንቋ የስራ ወይንም የመንግስት ቋንቋ ነው። ኦፊሴላዊ ቋንቋ በሚተገበርበት ቦታ ያሉ ሁሉ የግድ ይጠቀሙበታል ወይንም መጠቀም አለባቸው ማለት አይደለም። ኦፊሴላዊ ቋንቋ በየትኛውም መልኩ የሰዎችን በፈለጉት ቋንቋ የመጠቀም፣ በራሳቸው ቋንቋ መግባባትን አይገድብም። ከዓለማችን ሀገራት ግማሽ ያህሉ አንድ ወይንም ከአንድ በላይ ኦፊሴላዊ ቋንቋዎችን አስቀምጠዋል። ጣሊያን ጣሊያንኛን ኦፊሴላዊ ቋንቋ ያደረገችው በ1999 እንደ ጎርጎራውያን አቆጣጠር ነው። United States of America በፌዴራል ወይም በሀገር ደረጃ የተቀመጠ ኦፊሴላዊ ቋንቋ የላትም። ግን de facto የምንለው ወይም በአሰራር ደረጃ የሚጠቀምበት ቋንቋ እንግሊዘኛ አላት። አንዳንድ ሀገሮች ሀገር በቀል ያልሆኑ፣ በብዙ የአፍሪካ ሀገራት ማለት ነው፣ ከቅኝ አገዛዝ በተያያዘ ኦፊሴላዊ ቋንቋው እንግሊዘኛ ወይንም ፈረንሳይኛ ሆኗል። ይህ የሚያስገርመው ግን ከነዚህ ሀገር ነዋሪዎች ብዙዎቹ ወይንም አብላጫዎቹ በእነዚህ ቋንቋዎች አፍ አለመፍታታቸው አልፎም የዕለት ተዕለት መጠቀሚያቸው አለመሆኑ ነው። ተመሳሳይ ሁኔታ በፊሊፒንስ እናገኛለን። ከዓለም ሀገራት በ178 ቢያንስ አንድ ኦፊሴላዊ ቋንቋ አለ። ከነዚህ መካከል 101ዱ ከአንድ በላይ ኦፊሴላዊ ቋንቋዎችን ያስቀምጣሉ። በዛ ያሉ ሀገራት በሕገ መንግስታቸው ብሔራዊ ወይም ኦፊሴላዊ ቋንቋዎችን ጠቅሰው አካተዋል። ነባር ማህበረሰቦች ወይም indigenous የሆኑት ለመዋጥ የተቃረቡ ማህበረሰቦች ባህልና ቋንቋን ለመጠበቅ በቋንቋቸው መጠቀም እንዲቀጥሉ፣ ቋንቋው እንዳይጠፋ ኦፊሴላዊ የሚያደርጉ ሀገራት አሉ። ኦፊሴላዊ ቋንቋ ባልተቀመጠባቸው ሀገራት de facto የሚሆኑ ብሔራዊ ቋንቋዎች መውጣታቸው አይቀሩም። በ51 ሀገራት ኦፊሴላዊ ቋንቋ በመሆን እንግሊዝኛ ቀዳሚ ነው። አረብኛ፣ ፈረንሳይኛ፣ ስፓኒሽ እንዲሁ በብዙ ሀገራት ጥቅም ላይ በመዋል ይከተላሉ። ሀገር በቀል የሆኑ ኦፊሴላዊ ቋንቋዎችም አሉ። እንደ መረጃዎች 178 ሀገራት ኦፊሴላዊ ቋንቋ አላቸው። ከዚህ መካከል 68 ሀገራት ኦፊሴላዊ በመሆን እንግሊዝኛ ቀዳሚ ነው። ፈረንሳይኛ በ29 ሀገራት ኦፊሴላዊ በመሆን ሁለተኛ ደረጃ ይይዛል። አረብኛ በ26፣ ስፓኒሽ በ19 ሀገራት ኦፊሴላዊ ቋንቋ በመሆን በቅደም ተከተል ይቀመጣሉ። ፖርቱጊዝ በ9 ሀገራት፣ ጀርመንኛ ደግሞ በስድስት ሀገራት ኦፊሴላዊ ቋንቋዎች ናቸው። አውስትራሊያ፣ ዩናይትድ ኪንግደም፣ ዩናይትድ ስቴትስ ኦፍ አሜሪካ ያስቀመጡት ሀገራዊ ኦፊሴላዊ ቋንቋ የለም። በዓለም ላይ ለብዙ ኦፊሴላዊ ቋንቋዎች እውቅና በመስጠት ቦሊቪያ ቀዳሚ ናት። ለ37 ቋንቋዎች ኦፊሴላዊ እውቅና ሰጥታለች። ህንድ ለ23 ቋንቋዎች ኦፊሴላዊ እውቅና በመስጠት በሁለተኛ ደረጃ ትከተላለች። ደቡብ አፍሪካ ለየት ባለ መልኩ በዛ ያሉ ኦፊሴላዊ ቋንቋዎችን እኩል ደረጃ በመስጠት በዓለም ቀዳሚ ናት፣ 11 ቋንቋዎችን። ቦሊቪያ ብዙ ኦፊሴላዊ ቋንቋዎችን ብታስቀምጥም ስፓኒሽን ቀዳሚ ታደርጋለች። ህንድ ደግሞ ሂንዲን ቀዳሚ ታደርገዋለች። ደቡብ አፍሪካ ግን ለሁሉም ኦፊሴላዊ ቋንቋዎች እኩል ደረጃ በመስጠት ቀዳሚ ናት። ኦፊሴላዊ ቋንቋ ምርጫ ብሎም ያለ ኦፊሴላዊ ቋንቋ መሆን ሁሌም እንዳወዛገበ ነው። ከዚህ የተነሳ በዛ ያሉ ሀገራት multilingualism ን ማለትም ከአንድ በላይ ኦፊሴላዊ ቋንቋ መጠቀምን እየመረጡ ነው። Multilingual ባለብዙ ቋንቋነት በኦፊሴል ባለብዙ ቋንቋ ወይም officially multilingual በዛ ያሉ ቋንቋዎች እውቅና ይሰጣል። እውቅና በተሰጣቸው ቋንቋዎች መንግስት እኩል አገልግሎት የመስጠት ግዴታ አለበት። ብዙ ሀገራት ባለብዙ ቋንቋ ወይም multilingual ናቸው። የተወሰኑት ደግሞ Officially multilingual ናቸው። Officially multilingual በሆኑ ሀገራት በተቀመጡት ቋንቋዎች አገልግሎት ማቅረብ የመንግስት ግዴታ ነው። ከተወሰነ ደረጃ በላይ በተለይ የፌዴራል መንግስት ቅጥር ሰራተኞች በተቀመጡት ቋንቋዎች መግባባት፣ መስራት መቻል ይጠበቅባቸዋል። ካናዳ ሁለት ኦፊሴላዊ ቋንቋዎች አሏት፣ እንግሊዝኛና ፈረንሳይኛ። ጎን ለጎን ኦፊሴላዊ ባይሆንም ማንኛውም ቋንቋን ግን መጠቀም አትከለክልም። ከ multicultural ሀሳብ ጋር በተያያዘ በተለይ በፍርድ ቤቶች፣ ሐኪም ቤቶችና ሌሎች የማህበራዊ አገልግሎት መስጫ ስፍራዎች በተቻለ መጠን አስፈላጊ ሆኖ ሲገኝ ተጠቃሚው በሚፈልገው ቋንቋ አገልግሎት ለመስጠት ይሞከራል። በፌዴራል መንግስት ከሞላ ጎደል የስራ ቦታዎች ኦፊሴላዊ የሆኑትን ቋንቋዎች ማወቅ ከሰራተኞች ይጠበቃል። ታይዋን፣ ካናዳ፣ ፊሊፒንስ፣ ስዊዘርላንድ፣ ቤልጅየም፣ የአውሮፓ ህብረት officially multilingual ከሆኑት ይጠቀሳሉ። Multilingualism ብዙውን ለማካተት ጠቃሚ ቢሆንም ውድና አወዛጋቢ ነው። ከሰሞኑ የኢትዮጵያ አዲስ የተቀረጸው ስርዓተ ትምህርት በአጠራሩ ፍኖተ ካርታ በተያያዘ ያሉትን አማራጮች ስንመለከት የሌሎች ሀገሮችን ተሞክሮ ማንሳት ጠቃሚ ነው። አፍጋኒስታንን ስንመለከት የአፍጋኒስታን ህገ መንግስት ፓሽቱና ዳሪን በኦፊሴል ቋንቋነት እኩል ያስቀምጣቸዋል። እንደ ጎርጎራውያን አቆጣጠር በ1971 ነፃ የወጣችው ባንግላዴሽ አንድ መንግስት አንድ ቋንቋ በሚል መርህ ላይ በመመስረት ብቸኛ ኦፊሴላዊ ቋንቋ ቤንጋሊ ነው። ቡልጋሪያ አንድና ብቸኛ ኦፊሴላዊ ቋንቋ አላት፣ የቡልጋሪያ ቋንቋ። ቤላሩስ ቀድሞ የሶቪየት አካል ስለነበረች ሩሲያና ቤላሩስ እኩል ኦፊሴላዊ ቋንቋዎች ናቸው። ካናዳ በ1982 ህገ መንግስት መሰረት ፈረንሳይኛና እንግሊዝኛ ኦፊሴላዊ ቋንቋዎች ናቸው። የካናዳ አሰራር ለክፍለ ሀገሮች ወይም provinces ለቀቅ ያለ ነጻነት ይሰጣል። እንግሊዝኛ አብላጫ ህዝብ በሚናገርባቸው province ኦች ወይም ግዛቶች ትኩረቱ እንግሊዝኛ ላይ ነው። ኪቤክን በመሰሉ ሙሉ በሙሉ ፈረንሳይኛ ተናጋሪ ባለባቸው እንግሊዝኛ ላይ ውስን እቀባ አለ። እኩል እንግሊዝኛና ፈረንሳይኛ የምትጠቀም አንድ ክፍለ ሀገር ኒው በርንዊስክ ብቻ ናት። ኑኑቫትና ዩኮን የሚባሉት ሁለት ግዛቶች አራት ያህል ኦፊሴላዊ ቋንቋዎች አሏቸው። ይህም የ indigenous ወይም Aboriginal ህዝቦች መኖሪያ ከመሆናቸው ይያያዛል። በብዝሃነት ረገድ ህንድን ብንመለከት እንግሊዝኛና ሂንዲ በዋና ኦፊሴላዊ ቋንቋነት ተቀምጠዋል። ሌላ 22 እውቅና የተሰጣቸው ቋንቋዎች አሉ። ደቡብ አፍሪካ 11 ኦፊሴላዊ ቋንቋዎች አሏት። ሆኖም ግን 11ዱንም እኩል የመጠቀም የተቀመጠው ህግ ከአቅም በተያያዘ ሙሉ በሙሉ ስራ ላይ ሲውል አይስተዋልም። ስዊዘርላንድ አራት ኦፊሴላዊ ቋንቋዎች አሏት። ጀርመን፣ French፣ Italian እና ሮማኒሽ ናቸው። እንግሊዝ ማለትም ዩናይትድ ኪንግደም የተጻፈ የተቀመጠ ኦፊሴላዊ ቋንቋ ባይኖራትም de facto ያልተጻፈ ቋንቋ እንግሊዝኛ ነው። በዌልስ የዌልሽ ቋንቋ ውስን ኦፊሴላዊ ቦታ አለው። በተመሳሳይ በዩናይትድ ስቴትስ ኦፍ አሜሪካ ያልተጻፈ በህግ ያልተቀመጠ de facto ብሔራዊ ቋንቋ እንግሊዝኛ ነው። በዩናይትድ ስቴትስ ኦፍ አሜሪካ የፌዴራሉ official ቋንቋ ተቀምጦ ተጽፎ ባይገኝም። ከ50ዎቹ የአሜሪካ ግዛቶች 32ቱና ስድስቱ ነዋሪ ያለባቸው territory ዎች እንግሊዝኛ እንደ ብቸኛ ኦፊሴላዊ ቋንቋ ይወሰዳል። በተወሰነ መልኩ በአሜሪካ ፍርድ ቤቶች የተደረሰበት ውሳኔ በፍርድ ቤቶች በ50ዎቹ ስቴቶች የሚቀርቡ ከእንግሊዝኛ ውጭ በሚመርጡትና በሚፈልጉት ቋንቋ የመገልገል መብት የቀረቡት ጥያቄዎች ተቀባይነት አላገኙም። ከቅርብ ዓመታት ወዲህ Spanish ከእንግሊዝኛ ሌላ በመንግስት ስራ በዋና ቋንቋነት ይዋል የሚል ክርክር አለ። በዩናይትድ ስቴትስ ኦፍ አሜሪካ ግዛቶች ሰፋ ያለ ከቋንቋ የተያያዘ የአጠቃቀም ውሳኔ መስጠት መብት አላቸው። ለምሳሌ ካሊፎርኒያ ነዋሪዎቿ በ32 ቋንቋዎች መንጃ ፈቃድ ፈተና እንዲወስዱ ትፈቅዳለች። ከዚህም በመጀመሪያ ላይ ያለው አማርኛ ነው። አማርኛ፣ Arabic፣ Armenian፣ Chinese፣ Croatian፣ English፣ French፣ German፣ Greek፣ Hebrew፣ Hindi፣ Hungarian፣ Indonesian፣ Italian፣ Japanese፣ Khmer፣ Korean፣ Laotian፣ Persian፣ Polish፣ Portuguese፣ Punjabi፣ Romanian፣ Russian፣ Samoan፣ Spanish እና የመሳሰሉት በካሊፎርኒያ ጥቅም ላይ ይውላሉ። ኒውዮርክ የድምፅ ሰጪዎች ምዝገባ ላይ ቤንጋሊ፣ Chinese፣ English እና Korean ትጠቀማለች፣ Spanish ን ጨምሮ። በዛ ያሉ official ቋንቋዎች የሚጠቀሙ ሀገራት በየአካባቢው የእያንዳንዱ ቋንቋ ተናጋሪዎች ተሰባስበው በአንድ ቦታ ይቀመጣሉ የሚል ስጋት አለ። ይህም ለግጭት ምክንያት ይሆናል የሚልም አስተያየት ይቀርባል። አንድ ወይም ውስን ኦፊሴላዊ ቋንቋ መጠቀም መንግስት ወደ ተለያዩ የህብረተሰብ ክፍሎች እንዳይደርስ ያደርጋል። በተለይ አደጋዎች የተፈጥሮ ወይም ሰው ሰራሽ ሲፈጠሩ ህዝቡን በፍጥነት በሚገባ ለመድረስ አዳጋች ይሆናል የሚሉም አሉ። ከቋንቋ በተያያዘ በሰፊው የምትታወቅ አገር ዩጎዝላቪያ ናት። ዩጎዝላቪያ ቋንቋ ከመግባቢያነት በዘለለ ከማንነት መገለጫዎች መያያዙ ምን ያህል አደጋ እንደሚያመጣ ያሳያል። ዩጎዝላቪያ የተበታተነችው በ1991 ነው። ያኔ ሀገሪቱ አራት ኦፊሴላዊ ቋንቋዎች ነበሯት፦ Serbo፣ Croatian፣ Slovenian and Albanian፣ Macedonian ጨምሮ። Serbo Croatian እንደ lingua franca የሁሉ ቋንቋ ሆኖ ወይንም የስራ ቋንቋ ሆኖ ያገለግል ነበር። በተጨማሪም Serbo Croatian የወታደሮች ቋንቋ ነበር። በ1991 ክሮሺያ ነጻ ስትወጣ የክሮሺያን ቋንቋ እንደ መገልገያ መረጠች። ሰርቢያም ነጻ ስትወጣ በተመሳሳይ የሰርቢያን ቋንቋ እንደ መገልገያ መረጠች። ቦዝኒያ ሄርዞጎቪና ደግሞ ቦዝኒያና ክሮሺያን፣ ሰርቢያን ሶስቱን ቋንቋዎች አዋህዳ መያዝና መቀጠል መረጠች። በአፍሪካ የደቡብ አፍሪካን 11 ቋንቋዎች በኦፊሴላዊነት መጠቀም ካነሳን አለፍ ብለን ኪስዋሂሊ እንመለከታለን። ስዋሂሊ ወይም ኪስዋሂሊ ከባንቱ ቋንቋዎች ይመደባል። የስዋሂሊ ሕዝቦች ቀዳሚ ቋንቋ ነው። በአፍሪካ ታላላቅ ሐይቆች ሀገራት ሊንጓ ፍራንካ ወይም ዋና መግባቢያ ቋንቋ ነው። ለምስራቅና ደቡብ ምስራቅ አፍሪካ ሀገራት ጭምር ኬንያ፣ ታንዛኒያ፣ ዩጋንዳ፣ ሩዋንዳ፣ ብሩንዲ፣ የተወሰነው የማላዊ ክፍል፣ ዛምቢያ፣ ሞዛምቢክ እንዲሁም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ይጠቀሙበታል። ከኮሞሮስም የተወሰነ ክፍል ይጠቀምበታል። ስዋሂሊ ወይም ኪስዋሂሊ ከባንቱ ቋንቋዎች ይመደባል። የስዋሂሊ ሕዝቦች ቀዳሚ ቋንቋ ነው። በአፍሪካ ታላላቅ ሐይቆች ሀገራት ሊንጓ ፍራንካ ወይም ዋነኛ መግባቢያ ቋንቋ ሆኖ ያገለግላል። በዩጋንዳ ወታደሮች የሚጠቀሙት ኪስዋሂሊ ወይም ስዋሂሊ ነው። ለምስራቅና ደቡብ ምስራቅ አፍሪካ ሀገራት ጭምር ያገለግላል። ኬንያ፣ ታንዛኒያ፣ ዩጋንዳ፣ ሩዋንዳ፣ ብሩንዲ፣ የተወሰነው የማላዊ ክፍል፣ ዛምቢያ፣ ሞዛምቢክ እንዲሁም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ይጠቀሙበታል። ኮሞሮስም ትጠቀምበታለች። በኬንያ፣ ታንዛኒያ፣ ዲሞክራቲክ ኮንጎ፣ ሩዋንዳ፣ ዩጋንዳ፣ ሞዛምቢክ፣ አፍሪካ ህብረት፣ የምስራቅ አፍሪካ ማህበረሰብ ዘንድ ኪስዋሂሊ ኦፊሴላዊ ቋንቋ ነው። ለማጠቃለል ቋንቋ መግባቢያ መጠቀሚያ ነው። የቋንቋ ብቸኛ ባለቤት ብሎ ነገር የለም። ቋንቋ ተወራራሽ ነው። እንደ ሀገር የግድ መግባባት መነጋገር አለብን። ለዚህ ደግሞ ካለው ተነስተን እያሰፋን እያዳበርን መሄድ የግድ ነው፣ ከዜሮ መጀመር ስለማይቻል። እንግሊዝኛ፣ አማርኛ፣ ኦሮምኛ፣ ትግርኛ፣ አፋርኛ፣ ሱማልኛ፣ ከምባትኛ፣ ሲዳምኛ፣ ወላይትኛ፣ ከፊኛ፣ አገውኛ እያልን ብዙ ቋንቋ ጥቅም ላይ መዋል እንችላለን። ይህንን መወሰን መጠቀም ለየአካባቢው የሚሰጥ ኃላፊነት ሆኖ ጎን ለጎን ግን እንደ ሀገር ለትስስር አስፈላጊ የሆነውን በአካባቢ፣ በአህጉርና በአህጉር ደረጃ፣ በዓለም አቀፍ ደረጃ ሁሉ ተፈላጊ የሚያደርገንን የሚያስተሳስረንን ባለቤት መሆንን መዘንጋት የለብንም። የቋንቋ ምርጫ በራሱ ግብ አይደለም፣ ወደ መግባባት የሚያደርስ መንገድ እንጂ። የዛሬውን በዚህ አበቃን። ይህ ራማ ሚዲያ ነው።